በቀብር ላይ እየታዩ ያሉ የፎቶና የቪዲዮ እንቅስቃሴዎች አንድ ደስ የማይል ነገር ስላለ እሱም ማንሳት አለብኝ ብዬ ስላሰብኩኝ ነው። በተለይ የፎቶና የቪዲዮ ነገር እጅግ በጣም የሚያሳቅቅ። በቀብር ላይ እየታዩ ያሉ የፎቶና የቪዲዮ እንቅስቃሴዎች እጅግ አነጋጋሪ ሆነዋል። በሱ ዙሪያ እንወያያለን። እኔም ሀሳቤን እሰጣለሁ፣ እናንተም የተሰማችሁን ትገልጻላችሁ። ይህ ነገር ደግሞ ከሰሞኑ በጣም መነጋገሪያ የሆነው መስከረም 17 በድንገት ከቤት ወጥቶ የቀረው ድምፃዊ ማዲንጎ አፈወርቅ ሁላችንንም ያሳዘነ ነው። የሰማነው ሁሉ ልባችንን የሰበረ ክስተት ነው እና በተለይም ደግሞ ይሄ ለቤተሰቦቹ በቅርብ ለሚያውቁትም እጅግ ለሚወዱት ለሚያደንቁትም እጅግ አሳዛኝ ክስተት ነበረ። ይህን ተከትሎ በጀግና አሸኛኘት በትላንትናው ዕለት በቅድስት ሥላሴ ካቴድራል ግብዓተ መሬቱ ተፈጽሟል። እጅግ በርካታ የሃይማኖት አባቶች፣ ባለስልጣናት፣ ዘመድ ወዳጆች የሚያደንቁት በተገኙበት ነው እንግዲህ ስንብቱ የተደረገው። በወዳጅነት ፓርክ የተጀመረው ስንብቱ ግብዓተ መሬቱን በቅድስት ሥላሴ በማድረግ ተፈጽሟል። በዛ ወቅት እኔም የታዘብኩት አንድ ደስ የማይል ነገር ስላለ እሱም ማንሳት አለብኝ ብዬ ስላሰብኩኝ ነው። በተለይ የፎቶና የቪዲዮ ነገር እጅግ በጣም የሚያሳቅቅ፣ አንዳንድ በተለይ ቤተሰቦች እንዲህ ዝነኞች ጋር እየሄዱ ፊት ለፊታቸው ላይ ካሜራ እየደቀኑ የሚደረገው ነገር አሁን ሳይሆን የተጀመረው፣ በእርግጥ እኔ አሁን በአካል ሆኜ ስላየሁት ነው መናገር የፈለግኩት እንጂ በጣም ቆይቷል። ቪዲዮ በቃ እዛ ጉድጓድ ውስጥ ሁላ ካልገባው እስከ ማለት ድረስ ካሜራ ይዞ የመሄድ ነገር አለና ይሄ በጣም አስነዋሪ ነገር ነው። ምንድን ነው point ኡ? በነገራችን ላይ ሚዲያ ላይ ብቻ ያሉ ሳይሆኑ ሰው ራሱ ፎቶ አሁን ማንሳት ያው ፌስቡክ ላይ ምን ላይ ይለጣጠፋል፣ የተለመደ ነው። ሰው ማስታወሻ ለመያዝም እንትን የመፈለግ ነገር አለ። ግን ምንድን ነው እስከ ድረስ ነው መሆን ያለበት? ስሜቱን የውስጡን በሚያለቅስ፣ በሚገልጽበት፣ በሚወድቅበት፣ በሚንፈጠፈጥበት ሁኔታ ሄዶ ካሜራ እዛ ላይ ቪዲዮ መቅረጹ ምንድን ነው ጠቀሜታ አለው ወይ? እኔ በበኩሌ ምንም አይነት ጠቀሜታው አይታየኝም። አሁን ብቻ አይደለም፣ ባለፈው የዳዊት ነፍሱን ይማረውና የዳዊት ነጋ ቀብር ጊዜም እንደዚሁ አንድ ልጅ እጅግ በጣም emotional ሆኖ፣ አንድ ልጅ ይመስለኛል፣ emotional ሆኖ በሚያለቅስበት ሁኔታ ነው ቪዲዮ ሲቀረጽ የነበረው እና ያ ቪዲዮ ወጥቶ ምንድን ነው የሚያመጣው ነገር አላቅም። ደስ አይልም። አሁን እኔ ብሆንስ ስሜቴን እየገለጽኩ ያለሁት እንደዛ ሰው እንዲቀርጸኝ እፈልጋለሁ? አልፈልግም በፍጹም። አይቀርም መቼስ ሁላችን እንሞታለን። እኔ ስሞት እንደዚህ እኔን ለመቅበር የመጡ ሰዎች እስኪሳቀቁ ድረስ ካሜራ ፊታቸው ላይ ማን ነው በደንብ ያለቀሰው ነው ለማለት ነው ወይ ምንድን ነው ፊታቸው ላይ እንደዛ ሲሆን እኔ በበኩሌ ደስ አይለኝም እና ሞቼም፣ አዎ ሞቼም ማለት ነው ከመቃብር ውስጥ ሆኜም ደስ አይለኝም። በጣም የሚያስጠላ ነገር ነው በእውነቱ እና ይሄ ነገር የሆነ ነገር መበጀት አለበት ብዬ አስባለሁ። የሆነ ነገር ቢስተካከል ጥሩ ይመስለኛል። እናንተም ሀሳባችሁን ብትሰጡ ጥሩ ነው። ለመሰዳደብ ለመነቃቀፍ ሳይሆን ስህተት ሰው ሲሰራ ስህተት ይኖራል። ግን ያንን ስህተት መተራረሙ አሪፍ ነው። ለዛ ነው ሀሳቡ ማንሳት የፈለግኩትኝ። የቀብር ሰዓት ላይ ብቻ አይደለም እንደዚህ አይነት ነገር የተፈጠረው። ቤተ ክርስቲያን ሁላ በጣም አስቸጋሪ ነው። ንግስ ሲኖር፣ ፕሮግራም ሲኖር ሁሉም ሰው ሄዶ እዛ ጋር ካሜራውን እንትን የማለት ነገር አለና የሆነ ቁጥጥር የሆነ ስርዓት ነገር ቢኖረው ጥሩ ነው። በተለይ አሁን ቤተክርስቲያን ላይም የሚቀረጽ ነገር አለ፣ የማይቀረጽ ነገር አለ። ቅዳሴም እየተካሄደ የማይቀረጽ ነገር አለ እና ሌሎች ሃይማኖቶችም ላይ እንደዚህ አይነት ነገር አስቸጋሪ ነገር ተፈጥሮ ሊሆን ይችላል። እኔ ስላላየው ነው እንጂ እና ስርዓት ቢደረግ ጥሩ ነው። እንደዚህ ቀብር ላይም ደግሞ privacy ን በሚጋፋ መልኩ ሰው ሀዘኑ መግለጽ አይችልም እንዴ እስኪባል ድረስ የሆነው ነገር በጣም ትክክል አይደለም፣ መስተካከል አለበት። እኔ ኃላፊነቱን ይውሰድ የምለው በተለይ እንደዚህ ኮሚቴ ምናምን የሚቋቋሙ ሰዎች ትንሽ ተረጋግተው የማሰብ እንትን ስላለ ማለት ነው። ቤተሰብ እና በዙሪያ ያሉ ሰዎች ምንም በቃ ስሜት ውስጥ ነው ያሉት፣ ተሰብሯል፣ ልባቸው ተሰብሯል፣ ሀዘን ላይ ናቸው። ነገሮችን መቆጣጠር አይችሉም እና ከወጣ በኋላ ሲታይ ነው በጣም ያሳዝናል። ቪዲዮ ለማየት ራሱ እኮ ያሳዝናል፣ እንኳን ከፊት ቆሞ ለመቅረጽ አይደለም እና ጥንቃቄ እናድርግ፣ ነገሩን እናስተላልፍ። እኛ ካላስተላለፍ ሚዲያ ላይ ያለን ሰዎችም መረጃዎችን ካልሰጠን ሰው ከየት ይሰማል? ነገር ግን በስነ ምግባር ቢሆን የሚቀረጽ የማይቀረጽ ብንለይ ጥሩ ነው ብዬ አስባለሁ። እኔ የተሰማኝን ነገር ነው፣ በቦታው ሆኜ ደስ ያላለኝ ነገር ስለሆነ ነው የተናገርኩት። ሀሳብ ያላችሁ በዚህ ላይ ጨምሩና እስቲ ከመሰዳደብ ይልቅ ብንተራረምና ነገሮች ወደፊትም ቢስተካከሉ፣ ምክንያቱም የምናከብራቸው የምንወዳቸው ሰዎች ሀዘናቸውንም በእነሱ ምክንያት የሚገልጹ ሰዎች መሳቀቅ የለባቸውም። በዛን ሰዓት መተሳሰቡ ላይ መጽናናቱ ላይ ብናተኩር ጥሩ ነው የሚል አመለካከት አለኝ። ለድምፃዊ ማዲንጎ አፈወርቅ ቤተሰቦች መጽናናት እመኛለሁ። ለወዳጅ ዘመዶች፣ በአጠቃላይ ለአድናቂዎች፣ ልባችሁ ለተሰበረ ሁሉ መጽናናትን እመኛለሁ። የወንድማችንን ነፍስ በገነት ፈጣሪ ያስብልን ይቁምልን እላለሁኝ።